በመከላከያ ሰራዊቱ የሕግ ማስከበር ዘመቻ ተጋድሎና ጽናት ላይ ያተኮረው የእሳት ቀለበት መጽሐፍ ተመርቋል። በሶስት አዘጋጆች የተሰናዳውና ባለ 360 ገጹ መጽሐፍ ትውልዱ የመከላከያ ሰራዊት አባላት ለሀገራቸው ሕልውና እየከፈሉ ካለው ዋጋ እንዲማር ታስቦ የተዘጋጀ ነው ተብሏል። ምስክር ስናፍቅ።
የእሳት ቀለበት በኢትዮጵያ ሕልውና የማይደራደረው የመከላከያ ሰራዊት ጽናትና ተጋድሎ ላይ ላተኮረው እንዲሁም ከ1 ዓመት ከ6 ወሩ ዝግጅት በኋላ ለንባብ ለበቃው መጽሐፍ የተሰጠው ርዕስ ነው። ጥቅምት 15 የመከላከያ ሰራዊት ቀንን ምክንያት በማድረግ የተመረቀው ይህ መጽሐፍ በሶስት አዘጋጆች የተጻፈ ነው። የማስተባበሩን ኃላፊነት የወሰደው ደግሞ የመከላከያ ጠቅላይ መምሪያ ነው። ከአስተባባሪዎቹ መካከል ከሆኑት ከሌተናል ኮሎኔል ፈይሳ ሽፈራው ጋር በመጽሐፉ ዙሪያ ቆይታ አድርገናል።
ሶስት ክፍሎች የያዘ ነው። አንዱ የህወሓት ድህረ ታሪክ ከአመሰራረቱ ጀምሮ ከማኒፌስቶ የተወሰደ እሱን የሚያብራራ ነው። አመሰራረቱ ጀምሮ ምን አይነት ድርጅት እንደነበረ የሚያብራራ ሲሆን፣ ወደ ክፍል ሁለት ስንመጣ ደግሞ የሰራቸው ግፎች፣ በተለይ ለውጡን ለመቀልበስ የተደረጉ ሂደቶች፣ ሀገሪቱን የዘረፉበት እንትን የተዘረዘረበት ሲሆን እስከ ሰራዊቱ ሰሜን እዝን አፍኖ ያሰቃየበትን ገድል የሚተርክ ነው ሁለተኛ ምዕራፍ። ሶስተኛ ምዕራፍ ደግሞ ሰራዊታችን በመልሶ ማጥቃት እነሱ እንደምንሱ መቀሌን የተቆጣጠረበትን ጊዜ የሚተርክ ነው መጽሐፍ።
በሶስት ምዕራፍ የተከፈለው የእሳት ቀለበት መጽሐፍ ሲዘጋጅ ከ40 በላይ ከፍተኛ የጦር መኮንኖች፣ በስፍራው የተደረገ ቅኝትና ከ1600 በላይ የሰራዊት አባላት ቃለመጠይቅ የተደረጉበት ነው።
ምንጩ ወይም የታሪኩ source በድርጊቱ ላይ የተሳተፉ ግለሰቦች መሆናቸው ታሪኩ እውነተኛ መሆኑን ለማስገንዘብ ነው። ጦር ክፍሎቹ ታሪክ እንዳይቀርም ጥንቃቄ የተደረገበት ነው። የውጊያ ድጋፍ ክፍሎችም በዛው መጠን data ከሁሉም እንዲገኝና ተአማኒ እንዲሆን የተደረገበት ነው። በተጨማሪ ወንጀል ብለን ያስቀመጥናቸው በመረጃ የተደገፈና በፌዴራል ፖሊስ በመረጃ ሰጠን ነው እዛ ውስጥ እንዲካተት የተደረገው አስተማሪም ስለሆነ።
ይህም መጽሐፍ ሲዘጋጅ የተጠቀማቸው የመረጃ ምንጮች ብዛትና ጥልቀት ለመጽሐፉ ታማኒነት የበኩላቸውን ተወጥተዋል ነው የሚሉት የመጽሐፉ ገምጋሚ።
የጦር ታሪክ ገድልና ተአምር ሊመስል ይችላል። በአንባቢም በኩል ይሄ ሊሆን ይችላል ወይ ተብሎ ላይታመን ይችላል። ስለዚህ ለተአማኒነቱ ቀጥታ የድርጊቱ ተሳታፊዎች፣ ፈጻሚዎች፣ የገድሉ ባለቤቶች ስለነበሩ አንድ ጥንካሬው እዚህ ላይ ነው። ሁለተኛ ደግሞ በወቅቱ መጻፍ መቻሉ ነው። አንዳንድ ጊዜ እንግዲህ ቆይተው ሲጽፉት አንድ ነገር አይ ይሄ ከ social memory እና ከ individual memory ተነስቶ የተጻፈ ነው እና ያን ያክልም ለማመንና እውነት ብሎ ለመውሰድ ይከብዳል ሊባል ይችላል። ግን በወቅቱ ተሳታፊው ድርጊቱ ሳይረሳ ባለበት በትኩሱ መጻፉ ነገርም አንድ ነው።
በሰራዊቱና በአመራሩ መካከል ያለውን ተናቦ ሀገርን የማጽናት አካሄድም በዚህ መጽሐፍ ተመላክቷልም ተብሏል።
በአጠቃላይ ኢትዮጵያን የማዳን ታሪክ ነው፣ ሌላ ታሪክ አይደለም። ምናልባት ከሰራዊቱ ታሪክ ውጪ የሆኑ ሰዎች ይህም መጽሐፍ በምናነብበት ጊዜ ለመሆኑ የሰራዊታችን ጠቅላይ አዛዥ፣ ኤታማዦር ሹሙ እና ጀነራሎቻችን በሙሉ እንዴት አድርገው ነው በተወሰነ በአጭር ጊዜ ውስጥ የሰራዊቱን ኃይል እንደገና አሰባስበው ለዚህ ትልቅ ድል የበቁት የሚል ጥያቄ በየገጹ ላይ ባነበባችሁ ቁጥር ይመጣባችኋል።
መጽሐፉ የመከላከያ ሰራዊቱ ለኢትዮጵያ እየከፈለ ያለውን መስዋዕትነት በግልጽ የሚያሳይ በመሆኑም ትውልዱ ብዙ እንዲማርበት ተደርጎ ተዘጋጅቷል ነው የሚሉት የመጽሐፉ ዝግጅት አስተባባሪው ሌተናል ኮሎኔል ፈይሳ ሽፈራው።
በዋናነት የሰራዊቱን ገድል ለቀጣይ ትውልድ ለማስተላለፍና ህዝቡም የሰራዊቱ ሚና እንዲያውቅ ለማድረግ ነው። ይሄ ለሰራዊት ብቻ ሳይሆን ለህዝቡ እንዲደርስ ተብሎ የተጻፈ መጽሐፍ ነው። ሪፖርት ቢሆን ኖሮ እኛ ብቻ ጽፈን የውጊያ ሪፖርት ማሳተም እንችላለን። ብዙሀኑ እንዲሳተፍበት፣ ባለሙያዎች እንዲሳተፉ የተደረገበት ግን እያንዳንዱ ኢትዮጵያዊ ምን አይነት ሰራዊት አለኝ የሚለውን ሰራዊቱ የህዝብ መሆኑን እንዲያውቅ ጭምር ነው።
በባለ 360 ገጹ የእሳት ቀለበት መጽሐፍ ላይ በዚህ ጦርነት ውስጥ ተሳትፎ ያደረጉ ሁሉም ክፍለ ጦሮች ተሳታፊ ተደርገውበታል።
ከዚሁ ጋር የተያያዙ ተጨማሪ ሀሳቦችን እንጋራለን። ለዚህ ደግሞ እንግዳ ስቱዲያችን ጋብዘናል። እንግዳችን ከመከላከያ ሚኒስቴር ጥናትና ምርምር ኮሎኔል ሙላት ደሳለኝ ናቸው። ጤና ይስጥልኝ ኮሎኔል፣ እንኳን አደረሰዎት። ዛሬ መከላከያ ቀን ተከብሯል።
እንኳን አብሮ አደረሰን።
መልካም፣ እንግዲህ የሀገር መከላከያ ሰራዊት በተለያዩ ግንባሮች ላይ ተጋድሎ አድርጓል። ትልልቅ የሚባሉ የጀግንነት ታሪኮችን ያስመዘገበ ነው። ኢትዮጵያ ዛሬ ላለችበት ቁመናም ትልቁን ድርሻ የሚይዘው የመከላከያ ሰራዊቱ ነው። ዛሬ ደግሞ መጽሐፍ ታትመዋል። በተለይ የሰራዊቱን ጀግንነት የሚዘክር መጽሐፍ ነውና እንዲህ አይነት መጽሐፍቶች ታትመው ለገበያ መቅረባቸው በተለይ ትውልድን ከማነጽና ታሪክንም ከመሰነድ አንጻር ያላቸው ፋይዳ ምን ይመስላል?
አመሰግናለሁ። የመከላከያ ቀን ብያለሁ ለመላ ሰራዊታችን እንዲሁም ለኢትዮጵያ ሕዝቦች። ያው እንግዲህ እንደዚህ ያሉ ሰነዶች መሰነዳቸው ለትውልድ ቅብብሎች በጣም ጠቃሚና ወሳኝ ድርሻ አላቸው። ለሰራዊቱ ራሱ ሰራዊቱ ስራው እንዴት እንደፈጸመ፣ ምን አይነት ችግር እንደነበሩት፣ ምን አይነት ጥንካሬዎች እንደነበሩት፣ ከነዚህ ችግሮችና ጥንካሬዎች ተላቆ ወደፊት እንዴት ተስፈንጥሮ መሄድ እንደሚችል lesson የሚወሰድባቸው መጽሐፎች ናቸው፣ ተግባሮች ናቸው። So ሰራዊቱ የራሱን አቅም የሚያጠናክርበት፣ የራሱን የስራ ባህሪ የሚገመገምበት፣ አፈጻጸሙን በደንብ አድርጎ የሚያይበት በመሆኑ ሰራዊቱ በዚህ መጽሐፍ በጣም ተጠቃሚ ይሆናል ብለን የምናስበው። ይህ መጽሐፍ ዝም ብሎ በፍላጎት የተሰራ አይደለም። በእኛ መምሪያ እኔ በምመራው የጥናትና ምርምር ዳይሬክተር ውስጥ ቡድኖች አሉ። ከእነዚህ ቡድኖች አንዱ የታሪክና ተሞክሮ ቅመራ ቡድን ነው። So ይህን ስራ የሚሰራው ይሄ ቡድን ነው። አሁን መጽሐፉን ስለጻፍን ሳይሆን ተቋሙ አስቦ እንደነዚህ ያሉ አደረጃጀቶች እንደሚያስፈልጉ ተገንዝቦ በጥናትና ምርምር ደረጃ የተደራጀ ክፍል ስለሆነ ይሄ ክፍል ነው ይህንን ስራ እየሰራ ያለውና እንደሚጠቅም አሁን ስለ ጻፍ ነው ሳይሆን በፍላጎት ተነስተን ስላስሆነ ተልእኮ ተሰጥቶን ተልእኳችን ለማሳካት የሰራ ነው ስራ አድርገን ነው እኛ የምንወስደው። Of course በጣም በርካታ ስራዎች አሉ በዚህ ሂደት ውስጥ። ነገር ግን እኛ ከተሰጠን ተልእኮ አንጻር አንዱ በተቋምም በአደረጃጀትም ተፈቅዶ እንደ ቡድን ተደራጅቶ የሚሰራ ቡድን ስላለን ይሄ ቡድን ስራውን የሰራበት አድርገን ነው የምንመለከተው። ከህብረተሰቡ ጋር ያለው ይሄ በእኛ ብቻ ሳይሆን በመጽሐፉን በገመገሙት ምሁራኖች ለ nation building ከፍተኛ ጥቅም እንዳለው ገልጸዋል። ምክንያቱም አብዛኛው ኢትዮጵያ ውስጥ ወታደር በጣም በብዙ መንገድ ከማህበረሰቡ ጋር የተቆራኘ፣ ከከተሞች እድገት ጋር፣ አጠቃላይ ከሀገሪቱ ስልጣኔ ጋር የተያያዘ ቁርኝት ያለው ነው የውትድርና ስራ። So በዚህ የውትድርና ስራ ውስጥ nation ኑ ብዙ ነገር ሊያገኝበት ይችላል ብለን ነው የምናምነው። ወጣቱ ከሰራዊቱ ሊማራቸው የሚፈልጋቸው ተሞክሮች፣ ሊያያቸው የሚችሉ ነገሮች፣ ሰራዊቱ ለአገር ፍቅር፣ ለሉዓላዊነት፣ ለዳር ድንበሩ መከበር የሚያደርጋቸውን ተጋድሎች በቀላሉ ከማንንም ሳይጠይቅ ከዚህ መጽሐፍ ሊያገኝ ይችላልና የ nation building ስራ ላይ ትልቅ ትርጉም አድርገን አለው ብለን ነው እኛ የምንወስደው።
እውነት ነው። በጣም ብዙ ታሪኮች እንዳሉም እንገምታለን። ብዙ ተጋድሎዎችም ተፈጽመዋልና በቂ ናቸው ወይ እስካሁን የወጡት መጽሐፍቶች ወይስ ደግሞ በቀጣይ የሚጠበቁ ይኖሩ ይሆን?
ይኖሩናል። አሁን ይሄ ዛሬ በምረቃው ላይ ባቀረብነው ሪፖርት መሰረት ይህ መጽሐፍ የሚያተኩረው አጠቃላይ ባለፉት 2 ዓመታት የተደረገውን አጠቃላይ የሰራዊት ተጋድሎ አይደለም። የራሱ part አለው። የእሳት ቀለበት የህግ ማስከበር ዘመቻ ንፍቀ መዋዕል ይላል። ይሄ specified አድርጎታል። አጠቃላይ የዚህ መጽሐፍ ይዘት በምን ላይ ማተኮር እንዳለበትና እንዴት እያተኮረ እንዳለ ግልጽ አድርጎ አስቀምጦታል። ጥቅምት 24 ጁንታው በሰራዊታችን ላይ ክህደት ከፈጸመ በኋላ ሰራዊቱ ራሱን ለማዳን ከክህደቱ እንደወጣና ከዛ ተመልሶ ራሱ recover አድርጎ ተመልሶ የመልሶ ማጥቃት ስራውን አድርጎ በ operational እና በስትራቴጂ ደረጃ ጠላትን ከደመሰሰ በኋላ ጠላት ተበትኖ በየበረሃው ሂዶ እንደገና ሌላ እቅድ ወጥቶ ይህን እቅድ ለመተግበር በየበረሃው ትግራይ አሉ በሚባሉ በረሃዎች እየዞረ የጠላትን ኃይል ያሽመደመደበትና መጨረሻ ከትግራይ ለቆ እስኪወጣ ድረስ ያለውን ታሪክ ብቻ የሚያጠነጥን ነው። ከዛ በኋላ ያሉት ታሪኮች በሙሉ በክፍል ሁለትና ቀጣይ በምናዘጋጃቸው ምዕራፎች የሚሰነዱ ናቸው። ይህ መጽሐፍ በቂ ነው ብለን አናምንም። ገና የመጀመሪያ ነው። ዛሬ በመግለጫችንም እንደገለጽ ነው የመጀመሪያ መጽሐፍ ነው። ብዙ ስህተቶች ሊኖሩበት እንደሚችሉ እንገምታለን። ነገር ግን ከዚህ ብዙ lesson እንወስድና ቀጣይ አሁንም ለሶስተኛ ዙር የመጣውን ጨምሮ ሌሎቹንም ከትግራይ መጥቶ እዚህ ደብረ ሲና የደረሰበትና ከደብረ ሲና ተመልሶ ትግራይ እንዲገባ ያደረግንበትን ተጋድሎ ዝርዝር በሆነ መንገድ የምንጽፈው በመሆኑ ማህበረሰባችን ወደፊት እንዲጠብቀን እንፈልጋለን። ይሄ ግን የሚያተኩረው በዛ ጉዳይ ላይ ብቻ መሆኑን
ውስን ቦታዎች ላይ ነው።
ጥሩ፣ ወደ ዛሬ ቀን ልመልስዎት ኮሎኔል። እንግዲህ ዛሬ የመከላከያ ቀን እየተከበረ ነበር የዋለውና ሰራዊቱ ለሀገር ከከፈለው የህይወት መስዋዕትነት ጋር የሚነጻጸር በእርግጥ ምንም ነገር የለም። ነገር ግን እንደው እለቱ ታስቦ መዋሉ፣ በዚህ መልኩ ተከብሮ መዋሉ ሰራዊቱ ለሚሰጠው ግዳጅ ዝግጁ እንዲሆን ከማድረግ አንጻር ምን አይነት ፋይዳ ይኖረዋል?
ይሄ ፋይዳው በጣም የጎላ ነው። ትናንትና በፓናል ውይይት ላይ በጣም በርካታ ነገሮች ተነስተዋል። የዓለም ተሞክሮዎች ተዳስሰዋል። በጣም በርካታ Army Day ብለው የሚያቀርቡት መነሻቸው ምን እንደሆነ ለማየት ተሞክሯል። ከነዚህም ተነስተን እኛ select ያደረግነውን ቀን ዛሬ እንዲሆን ተወስኖ ዛሬ አድርገናል። የ Army ቀን እንግዲህ ቅድም ለመግለጽ እንደፈለግኩት የሰራዊት ቀን በሚከበርበት ጊዜ ለሰራዊቱ ብቻ ሳይሆን ለመላ ሕዝቡ ልዩ ትርጉም እንደሚኖረው ይገመታል። ቅድም በስፋት እንደተገለጸው አብዛኛው የማህበረሰብ ክፍል ከውትድርና ሕይወት ጋር ተያያዥነት ያለው ማህበራዊ ትስስር አለው። በከተሞች፣ በገጠር፣ በሌሎችም በሁሉም የሀገራችን አካባቢዎች ውትድርና የራሱ ድርሻ አሳርፎ ሄደዋል። በከተሞች እድገት ላይም በማህበረሰቡ ስልጣኔ ላይም እና ይሄ ጉዳይ በሰራዊቱ የሚፈጥረው እንደምታ በጣም ከፍተኛ ነው። ሰራዊቱ በህዝቡ እንዴት እንደሚታይ ራሱን የሚያይበት ነው። ሰራዊቱ ለህዝቡ ያለው አክብሮት ምንድን ነው? እኛ የጥንካሬያችን ምንጭ ህዝባችን ነው ብለን ነው መሪ ቃሉ የበዓሉ። የዛሬ በዓል ብቻም ሳይሆን በእሴቶቻችን ላይ ስለ ህዝባችን የምናነሳቸው በርካታ ቁም ነገሮች አሉ። እነዚህ ቁም ነገሮች ማህበረሰቡ ይገነዘባቸዋል፣ ያውቃቸዋል። ለ army ው የሚሰጠው ክብር እኛ ኃላፊዎች ነን፣ ነገ ተተኪ ትውልድ ይመጣል። ስለዚህ አገር ምን ጊዜም ሰራዊት ሊኖራት ስለሚገባ ይሄ የቅብብሎች ጉዳይ በዚህ በወጣት ውስጥ እየሰረጸ ሄዶ ነገ ትውልድ አገር ተረካቢ ትውልድ ለመፍጠር የራሱ ድርሻ አለው። ሰራዊቱም ግዳጁን በተሻለ ደረጃ እንዲፈጽምና ማህበረሰቡ እንዴት እንደሚመለከተው የሚያይበት መነጽር ነው ብለን ነው ምናምነው።
ጥሩ፣ እንግዲህ የመከላከያ ሰራዊት ቀን ሲታሰብ በተለይ ሰራዊቱ ለሀገሩ የከፈለው ውለታ የሚዘከርበት ዕለት ነው። ነገር ግን ኢትዮጵያ መቆሟን ስናይ ከጀርባ የመከላከያ ሰራዊቱ የህይወት መስዋዕትነትም ቀድሞ ፊታችን ላይ ይመጣልና አንድ ቀን ከማክበር በዘለለ ቋሚ የሆነ መታሰቢያ እንዲኖረው ከማድረግ አንጻርስ ምንድን ነው ሊሰራ የሚገባው?
ትክክል ነው። የጥያቄ ትናንትናም በፓናል ውይይት ላይ የተሳተፉ ታዳሚዎቹ በስፋት ካነሱት ነገር አንዱ ይሄ ነው። አንድ ቀን ብቻ የለም መከበር ያለበት ብለው ሀሳብ የሰጡ የፓናሉ ተወያዮች ነበሩ። መሆንም ያለበት ያ ነው። እኛም በዚህ ዓመት ይህን ስናስብ ሰፋ ያለ ፕሮግራም ነበር የነበረው። ነገር ግን ይሄ አጥፊ ኃይል መልሶ ሌላ ሶስተኛ ዙር ወረራ በመጀመሩ በጣም ብዙ ፕሮግራሞች አጥፈን አነስተኛ የሆኑ ፕሮግራሞች ብቻ አዘጋጅተን ነው ትናንትናና ዛሬ ታስቦ እንዲውል ለመጀመሪያ ጊዜ ታስቦ እንዲውል ያደረግነው። ነገር ግን የሰራዊት ቀን እንዲህ በአንድ ቦታ ብቻ ሳይሆን በዋና መናገሻ ከተማ ብቻ ሳይሆን በሁሉም አካባቢዎች መከበር ስላለበት በሰራዊታችን የሰራዊትን ቀን ከታች ጀምሮ ከታች የ tactical unit ኦች ጀምሮ በስፖርት፣ በባህላዊ እንቅስቃሴዎች፣ በሌሎች ነገር እያከበረ ሰፋ ያለ ጊዜ በማህበረሰቡ በትላልቅ የክልል ከተሞች ሰራዊት በሚሰፍርባቸው አካባቢዎች በሙሉ እያከበረ ረዘም ላለ ጊዜ ማህበረሰቡ ውስጥ ሰርጾ የሚቆይ አይነት ዝግጅት ነው ወደፊት የምናደርገው። አሁን ግን ያለንበት ሁኔታ ይህን ስለማይፈቅድ በበዓሉ ላይ መገኘት ያለባቸው ሰዎችም ያልተገኙት because of ያለንበት ሁኔታ ስለሚታወቅ በዛ ነውና ሀሳቡ መነሳቱ ትክክል ነው።
ካለው ሁኔታ አንጻር።
እኛም ወደፊት እናደርገዋለን።
ጥሩ ኮሎኔል፣ ቅድም አንድ ሀሳብ አንስተውልን ነበረ። በተለይ ሰራዊቱ ያለ ሕዝብ ምንም ነው የሚል ነገር ሲናገሩ ነበርና እንደው የሕዝቡ ደጀንነት አሁን በተለያዩ ሁኔታዎች ውስጥ ይገለጻል። ነገር ግን ቋሚ በሆነና በተጠናከረ ሁኔታ እንዲቀጥል ምን አይነት መልእክት አሉት?
እንግዲህ ህዝባችን እኛ የጥንካሬያችን ምንጭ ነው ብለን ነው የምናምነው። የጥንካሬያችን ምንጭ ነው ስንል አገር ምን ጊዜም ጠባቂ ያስፈልጋታል እና አገር ጠባቂ ያስፈልጋታል ብሎ ሲነገር ህዝቡ ልጆቹን በበጎ ፍቃድ ወደ ውትድርና እንዲገባ ማድረግ መቻል አለበት። የማንም አገር ስልጣኔ አውሮፓ፣ አሜሪካ ስልጣኔያቸው ውትድርና ነው። ልጆቹ ወደ ውትድርና ገብተው በብዙ የዘመኑ ቴክኖሎጂ ውስጥ አልፈው የፈጠራ ክህሎታቸው ሊያዳብሩባቸው የሚችሉ በጣም በርካታ ክፍሎች ስላሉን በእነዚህ ክፍሎች ውስጥ ተንቀሳቅሶ አገሩንም ህዝቡንም እድገቱንም የሚያፋጥንበት ሁኔታ ቢፈጠር ህዝባችን አገራችን ተጠቃሚ ትሆናለች፣ ህዝባችንም ተጠቃሚ ስለሚሆን ወጣቱ army ውን የሚቀላቀልበት መንገድ ቢፈጥር ከቅርብ ጊዜ ወዲህ አበረታች ነገሮች እየታዩ ነው። ነገር ግን ብዙ ስራዎች ይፈልጋሉ። ይሄ ቢሆን በጣም አዋጭ ነው። ከዚህ ውጭ በግዳጅ ቀጠናዎች ላይ ህዝቡ የሚያደርግልን እንክብካቤ፣ ህዝቡ የሚያደርግልን ድጋፍና አበረታች እርምጃዎች ምንም ያየነው ነው። አሁን በቅርቡ ያየነው ነው። በጣም እያንዳንዱ ወረዳ፣ ቀበሌ፣ እያንዳንዱ ከተሞች የሚያደርጉልን ድጋፍ በቀላሉ የሚታይ ስላልሆነ የህዝባችን ድጋፍ ወደፊትም ይነጥፋል ብለን አናምንም። እኛም ከህዝብ የወጣን የህዝብ ልጆች ነን። ህዝቡን ይሄን ድጋፉን በበለጠ እንዲያጠናክር እንፈልጋለን።
መልካም። አንድ የመውጫ ጥያቄ ላክል። መከላከያ ሰራዊቱ የተገነባበት ስነ ልቦና እንግዲህ በጣም ጠንካራ ነው። የሀገርንም የሕዝብንም ደህንነት ለማስጠበቅ ራስን እስከ መስጠት በጣም የጠነከረ ስነ ልቦና ያለው ነውና አሁን ያለው ትውልድ ያንን ስነ ልቦና በመረከብ እንዲሁም ደግሞ ያንን ዓላማ በመደገፍና ከዛ በመውረስ ምንድን ነው ሊያደርግ የሚገባው?
ይሄ ነው በጣም ትልቁ ጥያቄና አሁን ያለው የዘመን ወጣት እንዲገነዘብ የምፈልገው። እኔ ባለኝ almost ከ33 ዓመት በላይ army አገልግያለሁ። አሁን ያለው የ33 ዓመት ወጣት እንደዚህ አገልግሏል ወይ ይሄ ሰውዬ ብሎ ራሱን መጠየቅ መቻል አለበት። ያገለገልነው ሀገር ነው፣ ምንም ሌላ ግለሰብ አላገለገልንም። እና army ውስጥ እንደዚህ በአጭር ጊዜ ውስጥ በልጽጎ በአጭር ጊዜ ውስጥ የእውቀት ባለቤት ሆኖ ለመሄድ ሳይሆን ረጅም ጊዜ አገልግሎ ራሱንም አገሩንም አስከብሮ በ army ውስጥ በሚያገኛቸው ልምድ ተሞክሮ፣ በሚያገኛቸው የትምህርት እድልና ስልጠናዎች ራሱን ሊመራ የሚችልበት እድል ሰፊ በመሆኑ ወጣቱ ከአጭር ጊዜ ፍላጎት ተላቆ በረጅም ጊዜ አገራችን የምትሰጠውን ጥቅም እያገኘና እሱም የተሻለ የእውቀት ባለቤት ሆኖ አገራችን ከቀዳሚ ሀገሮች ተርታ የሚያሰልፍበት ሁኔታ እንዲከተል ጠበቅ ያለ ምክር ይኖረኛል።
በጣም አመሰግናለሁኝ ኮሎኔል ሙላት ደሳለኝ ስለሰጡን ማብራሪያ። መልካም ምሽት ይሁንልዎት።
አመሰግናለሁ።